በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች እንደምንቆያችሁ እንደምናላችሁ፣ ጸጋው ብዙ ምሕረቱ ብዙ የሆነ አምላክና አባት ስሙ ለዘላለም የተመሰገነ ይሁን። የወደደን በደሙ ከሞት እጅ የገዛን የእኛን የሞት ምትክ ሆኖ ተሰቅሎ ሞቶ ከመቃብር ያወጣን በትንሣኤ ወደ ላይ ወደ አርያም ያከበረን ከዚህ ምድር የተሻለ ሌላ ዘላለማዊ ክብርና ሕይወት ያዘጋጀልን መድኃኒታችን ኢየሱስ ክርስቶስ ስለወደደንና ስላከበረን እናመሰግነዋለን። የዚህ ትምህርት ቤተሰብ መሆን የምትወዱ አዲስ ሰሚዎች subscribe ማድረግ፣ ደወል ምልክቱን መጫን እንዲሁ አትርሱ። ደግሞ የምትታነጹበትን ትምህርት ሰዎች እንዲሰሙት አካፍሉ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ለእህቶቼ ነው ምክር ያለኝ። እህቶቼ ከሰው ጋር ስትተዋወቁ የመተዋወቅ ችሎታ ያላቸው የተሳካ ኑሮ፣ የተሳካ ተክሊል፣ የተሳካ ትዳር አምጥተዋል። ደግሞ የመተዋወቅ አቅም ደግሞ የሌላቸው ጥሩ የሚባለውን ግንኙነታቸውን አፍርሰው ተለያይተዋል። እና አንቺ አዲስ ፍቅር ስትጀምሪ፣ አዲስ ግንኙነት ስትጀምሪ፣ እግዚአብሔር ከሰጠሽ ሰው ጋር ስትተዋወቁ መከተልና ማድረግ የሚገቡሽን 10 ነጥቦች ነው የምንካፈለው። እንግዲህ 10ሩ ነጥቦች በጣም ጠቃሚዎች መሆናቸውን ማወቅ አለብሽ። እንግዲህ አንድ አዲስ ሰው ነው የምትተዋወቂው፣ ገና ብዙ የማታውቂው ሰው ጋር ስትቀመጪ በመጀመሪያ ማድረግ ሊኖርሽ የሚገባው አንደኛው ነጥብ ትዕግስት ነው። ትዕግስት ሁልጊዜም ቢሆን አንድን ነገር በጽሞና እንድታስተውይ፣ እንድታይ፣ እንድትመረምሪ፣ እንድትረጂ፣ እንድታገናዝቢ ያግዝሻል። አዲስ ሰው መጣ፣ አዲስ ልጅ መጣ። ስለዚህ ትዕግስት ይኖርሽ። በአንድ ጊዜ የሚሰማሽን ስሜት አታዳምጪ። እንደሚሰማሽ ላይሆን ይችላል። ስትወጅም ወይም ስጠይም አንዳንዴም በጣም አትወጁ የማይመችሽ ሰው የትዳር አጋርሽ ሆኖ መጥቶ ሊሆን ይችላል። አታውቂም። በሂደት ወደሽው ልትቀበዪው ትችያለሽ። በጣም ደግሞ በጣም የምትወጂው የምትቀበዪው ሰው ደግሞ በቃ የማይሆን ሰው ደግሞ ሊሆን ይችላል። ስለዚህ የመጀመሪያው ነገር ምንድን ነው? አዲስ ሰው ስትተዋወቂ ትዕግስት ይኑርሽ። እጠላዋለሁ ብለሽ የምታስቢውንም ሰው እንደምትጠይው ላይሆን ስለሚችል፣ በጣም እብድ ያልሽለትም ሰው ደግሞ የህይወትሽ አጋር ላይሆን ስለሚችል፣ እነዚህ ሁለት ነገሮች በትዕግስት የማየት የመገንዘብ ዝግጅት እንዲኖርሽ በትዕግስት ሆነሽ ነው መቀመጥ ያለብሽ። ይሄ የመጀመሪያው ነገር ነው። ሁለተኛ ከአንድ ወንድ ወይም ከአንድ ከምትተዋወቂው ሰው ወንድ የምትፈልጊውን ነገር የምትጠብቂውን ነገር በዝርዝር ተናገሪ። እኔ አንተ ብለሽ ሳይሆን ልጁን አንድ የኔ ጓደኛ ሊሆን የምፈልገው ወንድ እንዲህ አይነት እንዲህ አይነት እንዲህ አይነት ነገር ያለው ቢሆን ትያለሽ። አሁን ትልቁ መስፈርትሽ እኛ መንፈሳዊ ሰዎች ስለሆን መንፈሳዊውን ነገር ትጠይቂያለሽ። እግዚአብሔርን የሚፈራ፣ ሰውን የሚያከብር፣ የሚጸልይ፣ የሚያምን፣ ነገሮችን በእግዚአብሔር ጣት ማሸነፍ እንደሚቻል የሚያምን ቢሆን ደስ ይለኛል። ይሄ እንግዲህ ምንም ጥርጥር የለውም። አንድ አይነት ሃይማኖቴ አንድ አይነት የሆነ ከኔ እምነት ጋራ ከኔ አስተሳሰብ ጋራ የሚመሳሰል ቢሆንልኝ ብለሽ ደግሞ ሌላም ተጨማሪ ቢሆንልኝ ቢሆንልኝ የምትያቸው በተለይ መንፈሳዊ ልዕልናዎች ላይ የተኮሩ ነገሮችን ማቅረብ አለብሽ። ምክንያቱም እሱ አንቺ ስላለሽ በውስጥሽ ስላለው ጥበቃ በቂ መረጃ አገኘ ማለት ነው። እንደገና ደግሞ እሱ በተጨማሪ ስታነሺው ስለ ራሱ እሱም ከአንዲት ሴት የሚፈልገውን ነገር በዝርዝር መናገሩ አይቀርም። ስለዚህ ያንን ነገር ታሟያለሽ አታሟይም የሚለውን ታያለሽ። የሚበልጠውን ነገር ካሟላ ጓደኛሽ ሊሆን ይችላል። የሚያንስ ደግሞ ከሆነ ደግሞ ምናልባት ያንን ግንኙነት የምትመረምሪበት እድል ታገኛለሽ ማለት ነው። ስለዚህ ሁለተኛው ነጥብ ይሄ ነው። ሶስተኛው ስትናገሪ ከምታወቂው ልጅ ጋር ግልጽ ንግግር ተናገሪ፣ የሚገባ ማለት ነው። በፍጹም ምንድነው ቅኔያዊ ንግግር አታብዢ። አትናገሪ ላይሆን ይችላል፣ ግን አታብዢ። እንዲገባው አድርገሽ ተናገሪ የምትፈልጊውን ነገር። አሁን ቀደም እንዳልኩት የምትፈልጊውን ለምሳሌ ከአንድ ወንድ ልጅ የምትፈልጊው ምንድን ነው?
በግልጽ ነው፣ point point ኡን ተናገሪ። ውስብስብ አድርገሽ እንዳይገባ አድርገሽ አክብደሽ አታቅርቢ። ሰው ስትናገሪ ወንድ ልጅ ጓደኛሽ አዳምጦ ካልተረዳሽ ከንቱ ልፋት ነው የምትለፊው ማለት ነው። ወይም እኔ የምናገረው የተገላቢጦሽ ንግግር ግድ ሊገባው ይችላል። Puzzle አይደለም የምትጫወቱት። ይሄ ምንድነው? እንቆቅልሽ አይደለም የምትጫወቱት። በግልጽ በቃ በደንብ ሀሳብሽን point ኡን ቁጭ ማድረግ ነው። ይሄን ነገር ይሄን ነገር ይሄን ነገር ፈልጋለሁ፣ ይሄ ደስ ይለኛል፣ የምትፈልጊውን የምትጠይውን የምትወጂውን ነገር ስትናገሪ አቀራረብሽ ሁልጊዜ ግልጽ ይሁን። በጣም ግልጽና የሚገባ መሆን አለበት። ይህን ማወቅ ያለብሽ ነገር ነው። ሌላው አራተኛው ነገር ምንድነው? ከሱ ብቻም ደግሞ አትጠብቂ። አሁን እሱ ሲናገር ልትሰሚው አይደል? ሲናገር ሀሳብ ሲሰጥ አንቺም ደግሞ ያለሽን አስተዋጽኦ አድርጊ። ለመተዋወቅ እንዲያግዛችሁ የራስሽን ደግሞ ማንነት በደንብ አስተዋወቂ፣ እንዲናገር አድርጊው። መናገር ብቻ ሳይሆን አንቺ እንዲናገር በደንብ እንዲያወራሽ መንገድ ክፈችለት፣ የሚሰማውን እንዲናገር እሱን በትዕግስት አዳምጪ ሳታቋርጪ። ምክንያቱም ፍቅር በአንድ ሰው ብቻ ላይ የተንጠለጠለ አይደለም። እሱ ይናገር፣ እሱ ሀሳብ ይስጥ፣ እሱ በቃ አንተ የምትለውን ዝም ብለሽ እየሰማሽና ሻይ እየጠጣሽ ብቻ የምትመለሺ መሆን የለብሽም። ለምን አንቺ ሰው ነሽ፣ ሀሳብ አለሽ፣ ምርጫ አለሽ፣ ውሳኔ አለሽ። ይህን በልብሽ ይዘሽ ሳትናገሩ ብትተዋወቂና ብትቀጥይ በኋላ መንገድ ላይ ማቋረጡ አይቀርም። ያንቺን ሀሳብ አይረዳም፣ በእሱ ሀሳብ ነው የሚመራሽ። ስለዚህ ትቸገሪያለሽ። ስለዚህ በግልጽ ስትናገሪ ምንድነው ማድረግ ያለብሽ? ፍቅሩን በመገንባት በመተዋወቅ ጉዳይ ላይ የራስሽን ድርሻ ልክ እሱ እንደሚያደርገው ማድረግ ይኖርብሻል። ይሄ እንግዲህ በጣም ወሳኝ ወሳኝ ነገር ነው። ሌላው በሂደት የማይመቹ ነገሮችን ልታይ ትችያለሽ። ቆይ ወደፊት እነግረዋለሁ፣ ሳገባው አስተካክለዋለሁ እያልሽ ማለፍ የለብሽ። አዲስ የምትተዋወቂውን ሰው ይሄ ነገር አይመቸኝም ማለት አለብሽ። እንደማይመችሽ ቢያንስ ማሳወቅ አለብሽ። ለምን ነገ ካገባሽ በኋላ ብትቃወሚው አስቀድመሽ ስለተናገርሽ ስላልተመቸሽ ያን ያህል ጉልበት ይኖርሻል፣ ያን ለማድረግ ማለት አቅም ይኖርሻል። አሁን ግን ሁሉ ነገር ዝም ብለሽ ይሁን ብለሽ ሳትናገር ሽፍንፍን አድርገሽ ተነስተሽ አገባሽ፣ ተክሊል አረግሽ ወይም አስባን ቁርባን ጋብቻ ፈጸምሽ፣ ብቻ ተጋባሽና ተቀመጥሽ። ከዛ መቃወም ትጀምሪ፣ ጭቅጭቋ ጀመረ፣ ንግግሩን አመሏ ወጣ ነው የሚልሽ። ምክንያቱም አስቀድሞ ይህን ነገር ስህተት መሆኑን እንዳልተመቸሽ አልነገርሽውም፣ የተቀበልሽው ነው የሚመስለው። ስለዚህ ሳታበዥ መቼም ብዙ ነገሮች አሉ የሰው ልጅ ደካማ ጎን የማይስተካከሉ ግን ወሳኝ የሆኑ ነገሮችን ለምሳሌ የሚጠጣ ከሆነ ስካር የሚያበዛ ከሆነ ስካር እንደማይመችሽ በግልጽ መናገር፣ እንደዚህ የማይመቹሽን ነገሮች በፊት ለፊትና በግልጽ ማቅረብ እና መለማመድ ይኖሩባቸዋል። የሚናገር ሰው ሁሌ ችግሩን መፍታት እንኳን ባይችል ቢያንስ ከተወቃሽነት ይድናል። ሌላው ስድስተኛው ነገር ምንድን ነው? የፍቅር ቋንቋው ምንድን ነው? አብሮሽ ያለው ሰው ፍቅሩን የሚገልጥበት ቋንቋ ምን አይነት ነው የሚለውን በደንብ ለይ። ከሰው ሰው፣ ከወንዶች ወንዶች፣ ከሴቶች ሴቶች ፍቅራቸውን የሚገልጡበት ቋንቋ ይለያል። እግዚአብሔር ለዓለም ፍቅሩን ሲገልጥ አንድ ልጁን ነው የሰጠው። ስለዚህ ሰው ወንዱ ልጅ በስጦታ ፍቅሩን ሊገልጥ ይችላል። አንዱ ፍቅሩን እየገለጸልሽ ነው ማለት ነው። እየሰጠሽ ያለው ሽቶ ይሆናል፣ ትንሽ ነገር ሊሆን ይችላል፣ ሎሽን ሊሆን ይችላል። ግን ከዛ ጀርባ ያለው ምንድን ነው? ፍቅሩን ላንቺ እየገለጸ ሊሆን ይችላል። ቋንቋውን በደንብ ማወቅ አለ። አመለካከቱን፣ አስተያየቱን፣ አጠራሩን ምንድን ነው ፍቅሩን የሚገልጽበት መንገድ እሱን ለይ። ፍቅሩን እየገለጸበት ያለውን ነገር አንቺ ሳታቂ ተራ አድርገሽ ብትቆጥሪበት እንደናቅሽውና እንዳላከበርሽው ይሰማዋል። ትልቅ ውድ የሆነውን ነገር አመጣልሽ፣ አልገባሽም፣ ፍቅሩን እየገለጸልሽ እንደሆነ ያን አጣጣልሽበት። ስለዚህ ፍቅሩን እንደጣልሽበት ይሰማዋል። ስለዚህ ሁልጊዜ ጓደኛሽ በምን አይነት መንገድ ነው ፍቅሩን የሚገልጠው የሚለውን በደንብ ለይተሽ እወቂ። በፍጹም ከሌላ ጓደኛሽ ከአጠገብሽ ካለ ከሌሎች ሰዎች አንጻር አትመዝኚው። ሌላ ሰው የሚገልጥበት መንገድና የአንቺ ጓደኛ የሚገልጥበት መንገድ ከተለያየ ተቀበዩ እንጂ ለምን አንድ አልሆነም ብለሽ ልክ አንድ አይነት ነገር ብቻ እንደሚደረግ አድርገሽ አስበሽ እንዳትገመች። ስለዚህ በደንብ ለይተሽ እወቂ። በምን መንገድ ነው ፍቅሩን የሚገልጠው የሚለውን ቋንቋውን በደንብ እወቂ። ሰባተኛው አድንቂው፣ appreciate አድርጊው።
በጥሩ ነገሩ፣ ደስ በባሰኘሽ ነገር፣ በተመቸሽ ነገሩ ላይ አድንቂው። ምክንያቱም አንቺ ነሽ የምትገነቢው። እግዚአብሔር አንቺን የእሱ ረዳት አድርጎ ነው የሰራሽ። ረዳት ማለት ምንድነው? የመንፈስ ልዕልና ብርታትን የምትሰጭበት ግንባታ፣ በቃልሽ ገንቢው። ይሄ ነገር የዋህነት ደስ ይለኛል። በጣም የዋህነት ድንቅ ሰው ነህ። የስራ ፍላጎት ደስ ይላል። ለፍቅር ያለ commitment ደስ ይላል። ያለህን በቃ ያለውን ነገር አጠገብሽ ያለው ሰውዬ ልጅ ያለው ነገር ምንድን ነው? ያስገርምሽ ነገር ምንድን ነው? ሳትነግሪው አትለያዩ። ቢያንስ ከአንቺ ጋር እንኳን ባይቀጥል ሌላ የራሱ የትዳር አጋር ከሚሆነው ሰው ጋር ሲመጣ ገንብቶት የበለጠ ይሄዳል ማለት ነው። እና appreciate ማድረግ በጣም ማነጽ መሆኑን ማወቅ ያስፈልጋል። አንቺ ደግሞ ከሚወድሽ ከአንቺ አፍ የሚወጣው ደግሞ አድናቆት በጣም ይገነባዋል፣ ያበረታዋል። እና ይህም በደንብ ማወቅ አለብሽ። ሌላው የግል ስምንተኛ ነገሩ የግል የሚለውን እና ከዚህ ቀደም እንደተማርሽው ዋሻውን ጠብቂለት። አንዳንዴ ዝም ሊል ይችላል፣ ማይናገሩ ነገር ይኖራል። ሁሉም ዋሻ ውስጥ መግባት እንዳለብሽ አይሰማሽ። Privacy ያለው የራሱ የምትወጂውም ሰው ቢሆን ምናልባት ባልሽም እንኳን ቢሆን የሆነ privacy ግን አለው። ባል ሆኖ ትንሽ ሸፈን የሚያደርገው ደግሞም በራሱ ደግሞ ብቻውን ሆኖ የሚወስድ ራሱን የሚያይበት ወደ ዋሻ የሚገባበትን ጊዜ ጠብቂ። እዛ ውስጥ እየገባሽ አታስጎጂው። እሱ ላይ በጣም መጠንቀቅ አለብሽ። ስለወደድሽ ወይም ስለወደደሽ ብቻ ሁሉም ሰዓት ላይ በሁሉም ጊዜ ከኔ ጋር መሆን አለበት፣ ሁሉንም ነገር ማወቅ አለብኝ፣ ሁሉም ነገር ውስጥ መግባት አለብኝ ብለሽ እንዳታስብ። ይሄ ትልቅ ስህተት ነው። ምንም ብትዋደዱ ግን ሰዎች ናቸው። እሱም ወንድ ነው፣ አንቺም ሴት ነሽ። የራሳችሁ ደግሞ ዓለም እንዳላችሁ አትርሽ። ዘጠነኛው ስለ ወደፊታችሁ ስትገናኙ አውሩ። ምንድን ነው የምታስቡት? ምንም የወደፊት ራዕይ የሌላቸው ጓደኞች አሉ። ምንም በቃ ይበላሉ፣ ይጠጣሉ፣ ይደሰታሉ፣ ይዝናናሉ፣ በቃ ይኖራሉ። ስለ ወደፊት የማታወሪ ከሆነ ሚስት ስለመሆን አልተዘጋጀሽም ማለት ነው። እሱም ባል እንዲሆን አታዘጋጀውም። እንደውም በጣም ጠንካራ ሴቶች ናቸው ወንድን ወደ ባልነት የሚያመጡት። አግባኝ፣ መቼ ነው የምታገባኝ ምናምን እያሉ ወንድ ልጅ ጭካኔ፣ ድፍረት እንዲኖሩ ትዳርን በደንብ እንዲቀበል ያበረታሉ ጠንካራና ልባም ሴቶች። ስለዚህ ስለ ወደፊትሽ ሀሳብሽ፣ እቅድሽ አብራችሁ ስትሆኑ ምን ቢሆን ደስ እንደሚልሽ እሱን ነገር በደንብ ማውራት እና እንዲዘጋጅ እንዲያስብበት ማድረግ አለብሽ። ሌላው እርግጠኝነትሽን አሳይ። በትክክልም የተቀበልሽ ከሆነ እንግዲህ በእነዚህ step ኦች እርግጠኝነትሽን አሳይ። አታምንቺ። ብዙ ምርጫ አለኝ፣ ቆይ ደግሞ እስቲ ካልሆነስ ሌላ የተሻለ ሰው ይመጣ ይሆን ምትይ አይነት ከሆነ ታጫለሽ። ሁለት ሁለት ከሁለት ነገር የውጩም ሰው ጓደኛ አላት ብሎ ያስብሻል፣ ጓደኛሽንም አትቀበልሽም። ያዕቆብ እንዳለ ከሁለት አንድም አታገኝ ሊሆን ትችላለሽ። ስለዚህ እርግጠኝነት ይኖርሽ፣ እምነት ይፈልጋል። ያው እንዲህ አይነት ውሳኔ እምነት ይፈልጋል። በቃ እግዚአብሔር አለ ይረዳኛል፣ እየተሻለ ነው፣ ግን ተገናኝተናል፣ ተዋውቀናል፣ በእነዚህ ነጥቦች ተግባብተናል፣ የተሻለ ነገር ደግሞ ወደፊት አለ ብለሽ አምነሽ ካልገባሽ፣ እርግጠኛ ካልሆንሽ፣ እየወላወልሽ ከሆነ ከልጅሽ ጋር ያለሽው አይሆንም። እንደዛ ይሰለቻል፣ ያደክማል፣ ትቶሽ ሊሄድ ይችላል። እና እነዚህ ነገሮች በደንብ እንድታያቸው ነው። ብዙ እንደተማርንበት ተስፋ አለኝ። ክፉ አይንካችሁ። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። ሰላም ሁኑ እህቶቼ።